በመውደዱ የፍቅር ምስጢር የገለጸልኝ፣ የመንፈሳዊ ሕይወትን ቃል አሃዱ ብሎ የዘረፈልኝ ማክቤል ነበር። በልቤ ውስጥ የትካዜን እህታን ከሚጠነስሱትና በዓይኖቼ የሐዘንን እንባ ቁልቁል ከሚያወርዱት በሕመም ከተሞሉ ትዝታዎች በስተቀር የኔ ፍቅር ማክቤል ላይመለስ ከደመና በላይ ካሉት ዓለማት ሄዷል። በገባሁለት ቃል መሰረት ልጅ ወለድኩ። ስሙንም ማክቤል አልኩት። ስለ ዓለም፣ ስለ ሕይወት፣ ስለ ማክቤል እየነገርኩት አደገ። ማክቤሌ ቆንጆ፣ አስተዋይ፣ ብልህ፣ ጥበበኛ፣ የጸሎቴን መልስ ያገኘሁበት ቅዱስ ልጄ ነው።
Universal Architect፣ የዓለማችን ፈጣሪ ፍቅርን ፈጠረ፣ የፈጠረውንም ፍቅር ሰጠን። እኛ ግን ልንቀበለው አልወደድንምና በብዙዎች ልብ ውስጥ ነፍስ እንደሌለው ሥጋ ሆኗል። በጥቂቶቹ ግን ይነገር ዘንድ አለውና ሕያው ነው። እስከ መቃብር የነበረው ፍቅር ከመቃብር በላይ እንዲውል ቃል ኪዳን አለውና።
ወይ ጉድ! የገንዘብ ጥቅም የገባኝ ገና ዛሬ ነው። ካላቅሜ በልዕልት ፊት ቆሜ ነፍሳት አትለኝ መሰለህ? ማክሙ አንተንም ፊት ለፊት ብታገኘ ነፍሳት ትላለች። እውነቴን እኮ ነው ማክ፣ አስበዋል።
ቆይ ደግሞ ማነኝ አለች?
ኧረ ለእኔም አልተገለጸችልኝም።
ለእኔ የተገለጸችልኝ በማታ ነበር። ባር ውስጥ ቁንጅናዋን ለማድነቅ ስመለከት የስራ ጋውን አላስጋረደችብኝም።
የሥራ ጋውን አስጋረደችብኝ ነው ያልከው?
አይኔ እያየ 1,000 ብር ከፍላ ሰው አቁማ ነዋ። ጭራሽ friend ሊያናግራት አልሄደም።
የኔ ቆንጆ
ያንስብኛል።
ምኑ መባል ቆንጆ?
መሆን ያንተ ቆንጆ።
ቆይ የኔ
አአ ያዘ እንዳትደግመው ገብረ ጉንዳ።
እስከነ አባት ስሜ መሆኑን
አወቀ የአባትህን
ምኑ አመሰግናለሁ። ይገርምሻል፣ እንዲህ አይነት ዘመናዊ ስድብ ተሰድቤ አላውቅም።
እና ልድገም።
ደገምሽኝ እኮ። ይልቅ ስልክሽን ላስቸግርሽ። እሺ፣ የባንክ account ሽን
ከእንዳንተ አይነት ነፍሳት የሚተርፍ ምራቅን መለቃለቅ።
ይህችን ሴት ማወቅ እፈልጋለሁ።
ማወቅ
ማወቅ።
አዎ።
ሳታይ ማየት ትችላለህ። መተዋወቅን አታስበው። ለዛውም ተደብቀ እያየችህ ለማየት ብቻ account ውስጥ ሚሊዮኖች ሊኖሩ ይገባል።
ሮቢ፣ የት ነው የማገኛት?
እንዴ ምን ነካ ልጄ? እኔ እንደ አባት ልምከርህ፣ ብልጥ ከሞኝ ውድቀት አይቶ ይማራል። እስኪ ቁጭ በል።
ይኸውልህ የፈለገ ሰማይ እላይ ጫፍ ብትነካ የምትረግጠው ግን መሬትን።
አይደለም አይደለም፣ እንደዛ አይደለም። እሷ ያለችው የት መሰለህ? እላይ እላይ ናት።
ጠዋት ከእንቅልፌ ስነሳ ከማንም በፊት አስቀድሜ እንዴት አደርክ ብሬ ስል እንዴት የተለየ ደስታ እንደሚሰማኝ ታውቃለህ? አውቃለሁ በለኛ፣ አውቃለሁ የኔ ቆንጆ በለኝ።
እኛ ደግሞ ያለነው እታች ነን። ከዛ "Hey, I'm here, hello" ምናምን ስትላት እሷ ደግሞ ነፍሳ ምናምን ብላ እኮ ነው የምትሄደው።
ብቻ አንተ ንገረኝ፣ የት ነው የማገኛት?
ጥሩ፣ ይሄን የምትቋቋመው ከሆነ ችግር የለም፣ ወስጄ ብር ላይ
ይሄ ድፍረት አይመስልህ? እያናገርኩ ነው።
የምትዩ ድፍረት ነው። እኔ ግን ስራዬን እየሰራው ነው።
የአንተ ስራ እኔ መኪና ላይ መጎለት ነው እንዴ? የምገለፍጥበት ጊዜ የለኝም።
ልብሽ ተሰብሮ ያውቃል?
ስለምንድን ነው የምታወራው?
አንድ ጓደኛ አለኝ፣ ጃክ ይባላል። አንቺን ካየሽ ቀን ጀምሮ ሁልጊዜ እንደቆመ ነው። አንቺን ከመውደዱ የተነሳ አንድ ቀን አንድ ቀን እንኳን ተኝቶ አያውቅም። የእኔ የተሰበረ ልብ የሚጠገነው እሱን ስተዋወቅ ብቻ ነው።
ይሄ ስለምን እንደምታወራ አልገባኝም።
ከዚህ በፊት የምታውቂው መሰለኝ።
አሃ፣ የት ነው የሚኖረው?
ጃክ ፓንቴ ውስጥ።
ምን?
ፓንቴ ውስጥ። ለምን ሳቅሽ?
መሳቅ ፈለግ።
አይ ቅድም ለመሳቅ አልፈልግም ለመሳቅም ጊዜ የለኝም ስትይ ስለሰማሁሽ ነው።
አሁን አስፈልገኛ።
አየሽ፣ የእኔ ስራ በፍቅር የማላገኘውን በግድ መንጠቅ ነው። ለማንኛውም እወድሻለሁ።
እኮ አንተ እኔን?
እኔ አንቺ።
እንዲህ አይነት ቅሌትና ድፍረት በንግስት ፊት ባታደርገው መልካም ነው።
ምን ይለኛል ባደርገው?
Well፣ ነፍሳት ቢራወጥ ከፍሊት አያልፍም። ለአንተ ደግሞ ስመለከት ባለ 25 ብር ፍሊት የሚበቃ ይመስለኛል። ቼክ ልጻፍልህና ይቅርታ ጠይቀህ ከፊቴ ጥፋ። እንደነገጥክ አይደለ?
ይሄን የመሰለ ውበት ይዘሽ ባልደነግጥ ነበር የሚገርመኝ።
Well፣ ሁሉንም ነገር ማግኘት ያን ያህል አሁን እንደምታወራ ቀላል አይደለም። በተለይ እኔን።
አውቃለሁ። የሚወስደው ግን ጊዜና ጥረት ብቻ ነው።
እሱም በፍጹም አታስብ።
ደጋግሜ አስቤበታለሁ። እኔና አንቺ ብቻ ሆነን።
ምናልባት ህልም ማለምና መቃዠት ከፈለግ ግባና ድንክ አልጋ ላይ ተኝተህ ቃዥ።
ብቻዬን እፈራለሁ። አንቺ ጋር ቢሆን ግን በጣም ደስ ይለኛል።
ጌታ ሆይ ይሄ ብላቴና የሚሰራውን አያውቅምና እባክህ ይቅር በለው።
ለማንኛውም ልብሽ ከጠፋብሽ ብዙ ሩቅ አትሂጂ። ልብሽ እኔ ጋ ነው።
ስታይኝ ልቤን የትም የምጥል ቆረቆንዳ መስልሃል?
አትመስይኝም።
አረ ጀምስ ቦንድ።
በሰላም የማላገኘው በግድ እነጥቃለሁ እነጥቃለሁ።
ልብ በግድ መንጠቅ ተጀመረ ማለት ነው። ይሄን ካደረገማ ሜክኖች ካስገድዶ መድፈር አይተናነስም።
ይሄ እኮ ሽብርተኝነት እኮ ነው።
እንደዚህ አይነት ወንድ ደስ ይለኛል።
ለነገሩ እኔም ዝም አላልኩትም። ልክ ልኩን ነው የነገርኩት፣ ጨው እስኪመስል ድረስ።
ብዙ አትፎክሪ።
ማ እኔ?
መጀመሪያ እሱን ታዘዥው።
ኧረ ታዘዡ ራሱ።
ለእኔ ሻይ ቡና ስፕሪስ ሲሆንና ቡናዋ በጣም ትንሽ። Thank you።
ለእኔ ደግሞ ቆይ ለምንድን ነው እኔን ማታዘዘኝ?
ቆይ ተረጋጋ፣ ተመልሳ ትመጣለች።
ድሮንም እዚህ ሀገር ያሉ waiter ኦች። Okay፣ ለእኔ ደግሞ
እንዳየው ወደድኩ።
አንተ ነው?
ህግ አምላክ፣ አንተ ራናልን እያየች አይን አይንን እያየች ስታወራ የነበረው እንዲህ ይሄ ነገር ህልም መሆን አለበት። Wake up, wake up! እንዲህ
ቆይ አንድ አናግሬ ልምጣ።
ማክ ምን ትላታለህ መሰለህ? እምትነሽሹ እምት ነው የምትፈልጊው?
ልቀቀኝ አንተ።
አይ ማክ፣ እኛ አለን እንጂ ፈላጊ ያጣን።
መተሽ ልትነግሪኝ የነበረውን ነገር እስኪ ምንም ሳትፈሪ ንገሪኝ። እኔ ልጀምርልሽ። እንዳየውህ ወደድኩህ።
እንዳየው ወደድኩ። ደግሜ የማገኝ አልመሰለኝም ነበር። በተከታታይ ረዥም ጊዜያቶች ጠበቅኩ። ዛሬ መጣ። እንደ ባለፈው ግን መልሼ ላጣ አልፈልግም። በእርግጥ ስለ ባህሪም ምንም አላውቅም፣ ግን ለልቤ ማረፊያ ያገኘው ያህል ተሰማኝ። ውደደኛለህ፣ ወድጄሃለሁ።
ማክቤል እባላለሁ። የአንቺ ስም ማን ነው?
የኔ
ስምሽን አታውቂውም?
ኧረ አውቀው ነበር። ነገ ትኖራለህ?
አንተ ሰውዬ የመሞት ፕሮግራም አለ ካለህ እኔ ለመግደል ዝግጁ አይደለሁ።
የመሞት ፕሮግራም ቢኖረኝ የሰላም ባንዲራ ይዤ ቆም ነበር።
እኔ የምለው በየቦታው የምታቆመኝ ንብረትህ መስሎሃል?
ወደድኩሽ አልኩ። ሰው መውደድ ምን ክፋት አለው?
ይህንን በፍጹም አታስበው አልኩህ።
ደጋግሜ አስቤበታለሁ። እኔና አንቺ ብቻ ነን በፍቅር።
በቃ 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 በቃ፣ ይህንን አሁን መስማት አለ።
ለምን?
እንኳን ለምን የሚለው ጥያቄ ልትጠይቀኝ እዚህ አጠገቤ መቆም ትልቅ ድፍረት ነው።
ቆይ አንቺ ከሌሎቹ በምን ትለያለሽ?
ተመልከተኝ፣ አየህ፣ አሁን ልዩነቱ በደንብ ይገባል።
ሰውን በአይን በማየት ብቻ ስለ ሰው ማንነት ማወቅ አይቻልም። ሁሉም ነገር ማስተዋል የሚባል ነገር ይጠይቃል።
እኔ ጋር ልዩነቱን ለማየት ያን ያክል ማስተዋል አያስፈልግም።
ዋጆ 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 ዋጆ።
ዘፍኖ ሞቷል። አንተ ሰውዬ፣
ይቅርታ የኔ እመቤት፣ አንድ ጊዜ እሷ ጋር ታሳልፊኝ።
እኔ እንዲህ አይነት ቀልድና ጨዋታ አልወድም። በእናትህ ውረድ።
ይህንን ዘፈን ምን ያክል እንደምወደው ታውቂያለሽ?
እኔን አይመለከተኝም። አንተ ሰውዬ በህግ አምላክ ውረድ።
ኦ
እንዴ አንተ
ኦ ኦ!
በህግ አንተ በህግ አምላክ ብያለሁ። አንተ ሰውዬ ና ውረድ።
እኔ የምለው ትላንትና ቢሮ ያልገባሽ በሰላም ነው?
ኧረ በእናትሽ ተይ። ስንትም ያናድድ ነገር አለ መሰለሽ። ያ የማይረባ በራሴ መኪና ሊገጨኝ አልነበረም መሰለሽ? እናንተ ትስቃላችሁ። ሙች ደግሞ እኮ መኪናዬ ውስጥ ገብቶ ዘፈነ።
ይህን ጊዜ ሰልፍ ላይ ነው ኮንዶሚኒየም ሊመዘገብ። ይሄ ኮንዶሚኒየማ።
አሁን ለህንጻችን የሚሆን ዲዛይን እንጣ በእኔ ሞት።
ምን ነው ድምፅሽ እንደዚህ ለዘብ አለ? እንዲህ አይነት ወሬ ሲወራ እኮ ጮክ ተብሎ ነው የሚነገረው።
ወይኔ ጉዴ! እኔ እኮ የሚገርመኝ ባለቤቷ ቁጭ ብላ ያንቺ ማሽቃበጥ ነው።
የሆነ የተቃጠለ ነገር ሸተተኝ ልበል።
ለምንድን ነው ደስታሽን በህንፃና በገንዘብ ላይ የምታደርጊው? ሌላ የጎደለ ነገር አይታይሽም? ህይወት በገንዘብ ብቻ ሙሉ አይሆንም። ትዳር፣ ቤተሰብ፣ ጎረቤት የሚባሉ መልካም ተዋናዮች ሊኖሩት ይገባል።
ኧረ ኪዲ በእናትሽ ተይ። የእኔ ቤተሰቦች የብር ኖት ላይ ያሉ ሰዎች ናቸው። እዚህ 100 ብር ላይ ያለው ሰውዬ አንገቱን አቀርቅሮ የሚሰራው ማፈቅረው ባለቤቴ ነው።
ተዋወቂው።
እኔ አምላኬን የምለምነው አስተዋይ፣ ገንዘብ ከሌለው ስለሌለው የማያፍር፣ ካለው ስላለው የማይኮራ፣ በፍቅር የሚያኖረኝን ወንድ እንዲሰጠኝ ነው።
ስሚ፣ ስላሁኑ እንደማውቀው ልንገርሽ። ከመጠጥና ከጫት በስተቀር ፍቅር የማያውቁ፣ በመጠጥ የተነሳ ዋና ኪሳቸው ለቁንጫ ሰጥተው በ wallet ኣቸው ፎቶና መብራት የተከፈለበትን bill ይዘው ሂሳብ ሲባሉ ከ wallet ኣቸው 50 ሳንቲም ያወጡና አንበሳ ነው ሰው ይሉሻል።
የኔ እመቤት፣ የኔ ድርሻ ጥሩ ሲገኝ ግራ ጎኑ ላይ ሄዶ ስክት ነው።
መሰካትም ሆነ መነቀል የኛ ጉዳይ አይደለም አይደል? መሰካትም ካለብሽ ደግሞ ኪዲ ለመነቀል እንዲመችሽ አነጣጥረሽ ኪሱ ላይ።
በዚህ ሁኔታ እስከ መቼ ወንድ ሳታገኙ ጊዜያችሁ ቢያልፍስ?
እኔ በባትም ሆነ ያለ ባት እገዛውና ጠረጴዛዬ ላይ ልክ እንደ አበባ አስቀምጬ ጢባ ጢቤ ይጫወትበታል። ጢብ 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 ጢብ። እኔ የምለው ለህንጻችን የሚሆን አንድ ዲዛይን እንጣ በእናታችሁ።
ቆይ እኔ አንድ ጓደኛ አለኝ። Hello ሌዊዬ፣ የኔ ቆንጆ እንዴት ነህልኝ? የኔ ፍቅር እንዴት እንደናፈከኝ።
እሱን ለ honeymoon ሽ save አድርጊው።
ለህንጻችን አሪፍ ዲዛይነር አጣን። የምታውቀው information ካለ okay። ቃል አሽ አሽ።
በቃ ሌላ ጊዜ እደውልልሃለሁ።
ሲኦል ውስጥ እኮ ነው ያለሽው።
ቢሆንም የገነትንም መንገድ አውቀዋለሁ። ጓደኛዬ ዛሬ የጠበስኩት ልጅ የጋበዘኝ steak፣ እደግመዋለሁ፣ steak ልነግርሽ አልችልም። ምንም ነገር ያስንቃል። ይቅርታ እየፈጨ ነው። አንቺ እስካሁን ማውራውን አሰምኝም ማለት ነው? Hello፣ የት ነው ወርቀሽ ሄድሽ?
የመኖር ትርጉም ገብቶሽ ያውቃል? ለመኖርስ ምክንያቴ ምንድን ነው ብለሽ ራስሽን ጠይቀሽ ታውቂያለሽ?
አላውቅም። ምን ነው?
ፍቅር በሌለበት መኖር ትርጉም የለውም።
እንዴ? ይሄን ሁሉ ከምታወሪ ፍቅር ይዞኛል አትይም?
እንጃ ይዞኛል መሰለኝ። ግን ማፍቀር መታደል ነው አይደል?
የኔ እመቤት፣ እኔ በፍቅር መያዝና በተሳለ ቢላዋ ላይ መደነስ በፍጹም ደስ አይለኝም። እንዴ
በፍቅር መኖር እኮ ደስ ይላል። ከፍቅረኛሽ ጋር ትዳር መስርተሽ
እንዴ ጭራሽ ትዳር! ስሚ፣ አግብቼ መታሰር አልፈልግም። መታሰር ካማረኝ ደግሞ አንዱ አናቱን ብዬ እጄ ለመንግስት። እንዴ
ለትዳር የሚበቁ እኮ በጣም የታደሉ ናቸው።
ተይ እንጂ።
ደግሞ የሚገርምሽ ነገር ስሜ ስጠይቀኝ ስሜ ያልጠፋብኝ መሰለሽ?
ለመሆኑ ልጁ ማን ነው?
አላውቀውም።
እንዴ?
ድንገት ነው ያየሁት።
እና የወደድሽው ይውደድሽ አይውደድሽ ሳታቂ ነው?
እኔ ከወደድኩት አይበቃም?
ኧረ ይበቃል፣ ይበቃል እንጂ የኔ ቆንጆ ይበቃል። አንቺ ከወደድሽው ይበቃል፣ ይበቃል። አንቺ ገና ብዙ ስለምታወሪ ያው ጓደኞቼ ጋር ቀጠሮ አለኝ።
አንቺ ማታ እንወጣለን ተባብለን እንደዚህ ጎልተሽ ትጠፊያለሽ እንዴ?
በዛ ልብስ ወደዚህ ልምጣ።
ትናንት ምን ሆነሽ ነው ስልክሽን ዘግተሽ የተቀመጥሽው? ምን ሰላም አለ ብለሽ ነው?
ስንት ዓመት ይመስልሻል?
28፣ 29።
ትናንትና ደፈንኩት።
ምን 30?
በምትወጁ ገንዘብ ይዤሻለሁ። ስሙን እንዳትጠሪው። 3-0 በይው። የዚህ ሲገርመኝ ቆዳ
30? በእውነት ንስሐ መግባት አለብሽ፣ መመለስ አለብሽ።
ንኪው አላለኝም።
እና እንደዚህ ሲልሽ ዝም ብለሽ ሰማሽ?
አንዱማ ጭራሽ የተወልደ ቤት ሙዚየም ያለሽ ማን ነው? ከሉሲ ጎን ቆመሽ አትጎበኝ፣ ካርድ ሲቆረጥ page አድርጊልኝ አላለኝም።
ለነገሩ ይበልሽ፣ ሁሉንም ቀድመሽ በርሽን ከፍተሽ አስገባሻቸው።
ምን ማስገባት ብቻ የበሩ ቀለም fade እስኪያደርግ ተመላለሱበት እንጂ።
እንደኔ ብትሰሪበት ተስ ቀጥሎ ምን እንትን ይላል። እንደኔ ስራ ብትሰሪበት ይሻልሽ ነበረ። በዚህ አይነት ብቻ እኮ 300 ቀን እኮ ነው የሰራሁበት።
ይሄ አንቺ ነገር ግን አልበዛም?
እንዴ?
የዓመት ረፍት እንኳን የለው።
ኧረ ጳጉሜንም አምስቷን ቀን አላስነካትም።
ባለፈው ስሙ ማን ነበር ነው ያልሽኝ?
ማ ጃክ።
Cheers ለጃክ።
Cheers ለጃክ።
አረፈድኩ። አሁንም ድረስ ፍርሃትሽ አልለቀቀሽ?
ቆይ ለምንድን ነው የምትፈሪኝ?
ከወንድ ጋር በቅርበት ሳወራ የመጀመሪያ ነው።
የወንድ ጓደኛ ኑሮኝ አያውቅም ነው የምትይኝ?
አዎ፣ ኖሮኝ አያውቅም።
ማለቴ ቆንጆ ነሽ፣ በዛ ላይ ባህሪሽ በጣም ጥሩ ነው። እኔ በራሴ የወንድ ጓደኛ የለኝም ብትይኝ አላምንሽም።
ያደግኩት ሚሽነሪ ውስጥ ነው። እዛ ደግሞ ከወንድ ጋር መገናኘት አይፈቀድንም ነበር። ግን እስካሁን ይገርመኛል የወንድ ውስጥን ሳላውቅ እንደዚህ መፍራቴ።
የወንድ ውስጥ የሚታወቀው የሚታየው ሲያፈቅር ብቻ ነው።
ባውቀው ግን ደስ ይለኛል።
እጅሽን ስጭኝ። አየሽ፣ አሁን ያልሽው የወንድ እጅ ነው።
ያሳደገችኝ ሴት ኤሊዛ ትባላለች። ከየትና መች እንደመጣው አላውቅም፣ ግን ብዙ ጊዜ ጠየኳት። ቦታ ሲቀያየር ዶክመንቶች ጠፍተውና ዘበራርቀው ስለነበር መገኘት እንደማይችሉ ነገረችኝ። ጥሩ እናት ሆና ነው ያሳደገችኝ። ብቸኝነት ሰምቶ ያውቃል?
አንዳንድ ጊዜ።
እኔን ግን ሁሌ ይሰማኛል። ለምንስ ይህን ሁሉ ነገር እንደምነግር ታውቃለህ?
አላውቅም።
ከዚህ በላይ ጉዳት ለመሸከም አቅም ስለሌለኝ ነው። በጣም ቀርቤ ባጣ ከዛ በኋላ ሰው መሆን አይመስለኝም። ሌላ ህይወት ካለ ግን ራቀኝ፣ አትቅረበኝ።
እመኚኝ፣ አልርቅሽም። እሺ?
አፍቅረህ ታውቃለህ?
ብዙ ረዥም ታሪክ አለው፣ ግን ይበልጥ ፍቅርን የማውቀው በእናቴ ነው። እናቴ ማክቤል የሚባል ሰው አፍቅራ ነበር። አሁንም ድረስ ታፈቅረዋለች። እሱ ግን በሕይወት የለም።
ፍቅር እስከ መቃብር።
ፍቅር ከመቃብር በላይ። በሱ መሞት ምክንያት በፍቅር መጎዳትን በእናቴ አይቼዋለሁ። በፍቅር የሚቀልድ ሰው በጣም እጠላለሁ። በጣም።
በምን ምክንያት ነው ህይወቱ ያለፈው?
Brain tumor። ከዛ እኔ ማክቤል ተባልኩ። እናቴ ሰየመች።
እኔ እንጃ ምን እንደምል አላውቅም።
ብቻሽን ነው የምትኖሪው? ቤትሽን ማየት ይፈቀድልኛል ወይንስ? ሳትስሚኝ ነው የምትወርጂው? Ladies first. አሁን first። ቤትሽ እንግዳ ሲመጣ ሻይ ቡና ይባላል።
ሻይ ቡና።
እኔ ከጠየቅኩሽ በኋላማ አይቻልም። ይኸኛው ምሽ
የመኝታ ቤት በር ነው።
መኝታ ቤት።
እንግዲህ ሳሎን ይሄን ይመስላል።
Wow!
I know. ነይ ደግሞ ሌላው ላሳይሽ።
እንግዲህ መኝታ ቤቴ ይሄን ይመስላል።
Oh my God.
I know። ይሄ ደግሞ ሻወር ቤቴ ነው።
OMG. Idiot.
I know.
ፋሽን ትከታተያለሽ?
አንዳንዴ። ይሄ በጣም የምወደው መጽሐፌ ነው። አንብበው። እዚህ ጋር አንብበው። ይሄ part እወደዋለሁ።
So እርሶ እንዴት ናት?
I know። ትደውያለሽ ብዬ ገምቼ ነበር።
ስደውልለት ምን አሉ?
Hello hello ነዋ።
እንዳየሁት ልቤ ድንገት ጠን ያለሉት።
እውነቴን ነው የምልሽ። የልጅነት ፎቶግራፊ ብታይ መደንገጥ ብቻ አይደለም ሌላ ነበር የምትሆኚው።
ወይኔ ድሮ ጥቁርና ነጭ ነበሩ። የድሮ wallet እንዲህ ትልቅ ነው። ይሄን የሚይዙት በሻንጣው መሆን አለበት።
ኧረ በኪሴ ነው የያዝኩት።
የድሮ ኪስ ባለ ስንት መኝታ ቤት ነበረ?
እንዴ?
ተቆጡኝ እኮ። ድሮ ድንጋይ ይበሉ ነበራ።
ማናችን?
ድንጋይ ዳቦ በነበረበት ጊዜ ነው።
እሱ እኮ ታዲያ በኦሪት ሳይሆን በሕገ ልቦና ነው።
ጋሽ ኦሪትን ያውቁታል?
እንደው እስኪ ገምቼ ስንት መስልሻል?
I don't know። ቁጥር በግዕዝ አልችልበትም። በግምት ክሌቱ።
ክሌቱ እኮ ሁለት ነው።
በጣም ይቅርታ አሳነስኩ ቦታ ይባላል።
ከዚህ ሁሉ ለምን በአማርኛ አትነግሪኝም?
የድሮ ሰው ዕድሜ የሚቆጠረው በገጽ ስለመሰለኝ ነዋ።
ይኸውልሽ 38 አሁን 39ኛ ይልሻል።
ጦርነት የዘመቱበት አይቆጠርም ማለት ነው ነው ወይስ መደራደሪያት ነው? በእውነት አቶ መሸጫውን ይንገሩ። ማስቲካ አለዎት?
ይኸውልሽ ንግግርሽ አያምርም፣ ተክለ ሰውነትሽ ያምራል።
I know.
ፓንቲሽ ሲያምር
አይደል? Baby ደውላለሁ። ትንሽ ቀጠሮ አለችኝ። መኪና
አዎ ልጁ ያደርስሻል።
Bye.
I got you. Wow, I feel good.
ጎረቤቴና ጓደኛ ነች። ተዋውቋት።
ቅድስት።
ታፍራለች ደግሞ።
ልጃገረድ
ታፍራለች እያልኩሽ ምን ችግር አለ? አትፈሪ፣ ተጫዋች።
ጓደኛ አዲስ ፍቅር ላይ ነች። ማለቴ ከማታውቀው ሰው።
እና ማፍቀር ምን ችግር አለው?
እና ሁሉ ነገር እኮ expire date አለው። የምን ሙጫ መሆን ነው? እኔ ከፍቅር ምንም ያተረፍኩት ነገር የለም። የኔ ቆንጆ፣ ፍቅር ማለት ኪሳራ ብቻ ነው። ያለሽን ይዞብሽ የሚሄደው የምን እንትን ማለት ነው?
ቤኬ የአሁኖቹማ I love you ካልሻቸው tattoo ነው የሚሆኑብሽ መጥተው።
ታዲያ ዋናው ማፍቀር ነው የምፈልገው አይደል? ጥሩ በቃ የምትይኝ ከሆነ ማፍቀር ከሆነ እኔ ደግሞ በቃ ገንዘብን አፍቅሬያለሁ። ያፈቀሩትን ማግኘት ደግሞ ይሄ ትልቅ ጥበብና ብልሃት ነው።
ከወረቀት ጋር ፍቅር ምን ትርጉም አለው?
ወይ ወረቀት ወረቀት! እንደውም ገንዘብ ፍቅር ያውቃል። Romantic ነው።
እንዴት?
ይኸውልሽ ቅድስቴ፣ አለኝ የምትይውን ነገር አለኝ የምትይውን ሰውና ገንዘብን እዚህ ጋር ታቆሚያቸዋለሽ ፊት ለፊትሽ። ከዛ ለሁለቱም አንድ አይነት ጥያቄ ትጠይቂያቸዋለሽ። ጠይቂኛ፣ ምን ልጠይቃችሁ ብለሽ ይኸውልሽ፣ የኔ ፍቅር beach ዳር መዝናናት አማረኝ ብትይ ብድግ አድርጎ ብትፈልጊ እስያ፣ ብትፈልጊ ዱባይ፣ ብትፈልጊ ሐዋሳ ይወስድሻል። ከዛ ትላንትና እዛ beach ዳር ብርድ ጀርባዬ ጠቅ አደረገኝ ብትይ ብድግ አድርጎ ሆስፒታል። ከዛ ደግሞ እኔ ፍቅር ራበኝ ስትይ ብትፈልጊ ላዛኛ፣ ብትፈልጊ ዶሮ አርሶ፣ ብትፈልጊ ጥሬ ስጋ ሊሆን ይችላል ያመጣልሻል። ያችን በላ በላ አድርገሽ ደግሞ የኔ ፍቅር ጎረምሳ ማረኝ ብትይ አሰልፎ ያመጣልሻል። ይህን የሚያደርገው ማን ነው? ብር ብር የኖርሽ ይዘሽ ተገኚ።
የባሌ ዝም አልኩሻ።
አልፎንሶ እንዴት ነው?
ተጫዋች
አዎ የሚጠጣ ነገር እንጠጣ። ምን እንጠጣ? ለስላሳ። ይህን የመሰለ መልክና ቁመና ይዘሽ እንቁጫጫ ይሆንሻል።
በዚህ ለስላሳ የለም።
ውጭ ስንወጣ እንጋብዝሻለን። አሽ ስሚ፣ single ገንዘብ ስታገኝ ታጣብሽኝ ደስ ይለኛል።
እኔ እኮ ቀላል።
አንቺም ፍቅር ፍቅር ነው የምትይው፣ እዛው ታገኘዋለሽ። አንቺም ገንዘብ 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 አገኘሽ። እኔ ነኝ እንጂ ከሁለቱም ሳልሆን።
አየሽ፣ ገንዘብ ሊገዛልሽ የማይችለው ጊዜ ነው። ይህን ብትከፍዪው እችን 3 ዜሮ አንድ ቀን ሊያሳድርልሽ አይችልም።
አይኔ እያየ ግን ሁለቱንም አለኩሰው።
እንዴት?
ወይ ዜሮ መክተት አለብን ወይ ከዜሮ መጀመር አለብን።
በቃ የፈለግሽውን ክተችን አለኩሽ። ክተቻት። ጤና ይስጥልኝ።
ጤና ይስጥልኝ።
አርክቴክቱን ማግኘት እችላለሁ?
አልገባም። እስከዛ አረፍ በይ።
Okay። ይቅርታ፣ ምናልባት ይቆይ ይሆን?
አይቆይም። እስከዛ ምን ላምጣልሽ?
ካላስቸገርኩሽ ውሃ። እንዴ አንተ ሰውዬ ለምን ትከተለኛለህ? ምን ስራ የለህም እንዴ?
ስራዬን ነገርኩሽ። በፍቅር የማላገኘውን በግድ መንጠቅ ነው።
ጥሩ እሺ፣ ጥሩ። ቆይ መንጠቅም ሆነ ምን፣ አሁን ሰው office ውስጥ ነኝ። ስወጣ ትነግረኝ። ውጭ ጠብቅ። ውጣ።
ሰው office ውስጥ።
አረ ጀምስ ቦንድ ሰው ቢሮ ድረስ ከች። እኔ የምልሽ እኔ መቤት ቆየብኝ፣ ለምን አትደውይልኝም?
አሁን የወጣው እኮ አርክቴክቱ ነበር። አልነገርሽም እንዴ?
አሁን ገብቶ የወጣው አርክቴክቱ?
አዎ።
ሸሚ?
አዎ፣ እርግጠኛ ነኝ። አዎ።
Oh my God። ለምንድን ነው ያልነገርከኝ?
ላናግርሽ ስመጣ ውጣልኝ። አሁን ትልቅ ስራ ላይ ነኝ። በውጭ ስወጣ አናግራለሁ፣ ጠብቀኛሽ። ይኸው ቆሜ እየጠበኩሽ ነው።
ስለምንድን ነው የምታናግረኝ?
ዛሬ ደግሞ ከበፊቱ ባስ ብሎ
እንዲህ 100 ጊዜ ነገርኩ። ምናልባት 101ኛ ጊዜ መስማት ፈልገህ ከሆነ አትመጥነኝም።
ይኸውልሽ፣ ፍቅር መጠን የለውም። ትንሽ፣ ትልቅ፣ አስቀያሚ፣ ቆንጆ አለ። ፍቅር አስበሽ አይዝሽም። እኔም አንቺን የምወድሽ ሳላስበው።
እና ምን ይጠበስ?
ለነገሩ አልተሳሳትሽም። የሚመጥነን ማወቅ አለ። አንድ ነገር ግን ልንገርሽ፣ አንቺ እኔን አትመጥኝም። ስለዚህ የሚመጥንሽን ፈልጊ። ቆይ አሁን ለምን መጣሽ? ቢሮ የምን ትሰሪያለሽ?
እሱን አንተ ጠይቀኝ ሳይሆን እኔ ስፈልግ ነው የምነግርህ። ነፍሳት ነፍሳት።
ስጦታማ አስፈላጊ ነው። ለምን ሊፕስቲክ አይሆንም?
Lipstick Victoria Secret የሚባለው brand የአንዱ ዋጋ stick ነው የሚያሳክል። ከዛ በኋላ ልምጥ ልምጥ እያልክ ትሄዳለህ። ደግሞ deodorant፣ spray deodorant ገዝተህ ስትሰጣቸው ይቅርታ ይሄ ነገር የበረሮ ማጥፊያ ነው እንዴ ይለዋል።
በየቀኑ እያመጣ የሚሰጠኝን ስጦታ ብዛት ብታዩ የሆነ ቀን ምን እንደነካው አላውቅም።
አውቃለሁ አልኩህ እኮ። ነፍሱን ይማረውና girlfriend ከያዘ በኋላ ብቻውን ነበር እያወራ የሚሄደው።
ምን እያለ ነው የሚያወራው? ብቻ
Tick tick እያለ ነዋ። Lipstick፣ cosmetic፣ chapstick፣ boutique፣ ላስቲክ እያለ።
ቆይ ላስቲኩ ምን ያመጣ?
እና ታዲያ ኮንዶም በብረት ነው እንደሚሰራው?
አንተ የሞተ ሰው አይወቀስም።
እንዴ ማክ መቼ ሞተና?
ቅድም ነፍሱን ይማረው ስትል አልነበር እንዴ?
ያው ነው እባክህ፣ ባይሞትም እንደ ሞተ ቁጠር።
ቆይ ከዚህ ሁሉ ቢቀርበት እሺ ስጦታ ባይሰጥ
እና የልቡን አድርሶ ተባረኪ ብሎ ይልኝ።
ተስካር የመጣ መሰለው።
ተስካራችን አልወጣም እንጂ ከምር ሞተናል። እኔ እንጃ። ከጥቂት ጊዜ በኋላ ግን ሰው ጋብቻ አቁሞ ከኪሱ ጋር መጋባት ሳይጀምር አይቀርም።
ደህና ወንድ እኮ ጠፋ። ባህሪያቸውን እንደ እስስት እየቀያየሩ።
ቆይ ግን ለምን ሱፐር ማርኬት ለምን አይሸጡም? ሙች tag ተደርጎባቸው
ከምን እንደተቀመሙ ሁሉ ነዋ።
ሴሰኛ ጉረኛ ከኋላ
ቀማሽ፣ አጫሽ፣ ጨባሽ መሀል ላይ።
ሙች ባይሆን እነሱ ላዳር እንጂ ለትዳር አይሆንም። ባይሆን ላጥር እንዲህ ላጥር ሰንገሽ ታቆሚያቸዋለሽ።
መቼም ለዚህ ቫት አልከፍልም። አንድ ስገዛ ሶስት መመረቅ አለብን።
ሴቶች ከአዳም የግራ ጎን ሳይሆን የተፈጠሩት ከዳኛቸው ጎበዜ ነው።
ማነው ደግሞ ዳኛቸው ጎበዝ? የማታመጣው ነገር የለም መቼም።
አንድ ብር ላይ ያለው ሰውዬ ነዋ።
ልጁን አግኝቼው ነበር።
የት?
ለዲዛይን ጉዳይ ሄጄ ነበር። ይገርምሻል፣ አርክቴክቱ ራሱ ነው።
ሂጂ።
ይሄ ነው እንደሚገርምሽ፣ ጭራሽ አትመጥኝኝም ብሎ አልሄድ
አትመጥኝኝም ይሄ ጭራ ምን ይመስላል?
ኝኝም አለኝ እኮ።
እውነቴን ነው ሚክ፣ ይሄ ልክ ማስገባት ነው።
ልክ ማስገባት ብቻ።
ማንበብ ኢትዮጵያዊነቴን በጣም እንድወድ አድርጎኛል። የራሳችን ፊደል፣ የራሳችን ቁጥር፣ የራሳችን የቀን አቆጣጠር። ለምሳሌ ያክል አቮሻህር ከጥንት ጀምሮ እስካሁን ድረስ የምንጠቀምበት የቀን መቁጠሪያ መጽሐፍ ነው። ሌሎችም ብዙ መጽሐፎች አሉ። ህይወት ላንተ ምንድን ናት?
Fractal geometry ማለት የራሱ የሆነ ውስን ቅርጽ የሌለው፣ መነሻውና መድረሻው የማይታወቅ ግልጽ ያልሆነ ድግግሞሽ፣ ልክ እንደ ፍቅር። ዓለምን ተመልከች፣ ክብ ነች። መነሻ ወይንም መድረሻ የላትም። ለዚህም ይመስለኛል የቃል ኪዳን ቀለበት ክብ የሆነው፣ የማያልቅ የፍቅር ዙረትን ለመግለጽ።
ይሄ የስራ ቦታዬ ነው። በፊት የነበረ፣ አሁን ያለ፣ ለወደፊት የሚመጣ የቃላትና የሀሳብ ሙግት፣ ውሸት፣ እውነት፣ ታሪክ፣ ፍልስፍና። እኔም አንተም እዚህ library ውስጥ በመጽሐፎች ውስጥ አለ።
በጣም አሪፍ መጽሐፍት ቤት ነው።
ይሄ የሲዛር ኒኮላስ ሰከንድ እና የአሌክሳንደር ፌዶሮቫ እውነተኛ ፍቅር ታሪክ ነው። ከዚህ መጽሐፍ ውስጥ ደግሞ ሶስት ቃላቶችን ከአንተ ጋር መተወን እፈልጋለሁ።
ሶስት ቃላት ከሱ መጽሐፍ እኔና አንቺ። እሺ።
ይሄ እኔ ነው፣ ይሄ አንተ ነው።
Okay፣ ይሄኛው የኔ። የተለማመድኩ ነበርሽ።
My love, they are coming to take me away from you.
Give me a hand and let's go, my love.
I'm not going to give you my hand because you are already take my heart.
I promise I will keep it safe with me. የሆነ ታሪክ አስታወስሽኝ። አጼ ቴዎድሮስን ሚስታቸው እየተቆጣቻቸው ገብርዬ አይተው ነበርና አጼ ቴዎድሮስ ሲወጡ ገብርዬን አገኟቸው። አንድ ሴት እንዴት ትቆጣሃለች? አጼ ቴዎድሮስ ምን እንዳሉ ታውቂያለሽ? አይ ገብርዬ፣ አንተ የምታውቀኝ ጋሻዬን ይዤ ትጥቄን ታጥቄ፣ እሷ እኔን የምታውቀኝ ሱሪዬን አውልቄ። ታሪክ ላይ ማለት ነው
ፍቅር ሁሉን ያሸንፋል ለማለት ነው።
ለማለት ነው።
አሁን ደግሞ ዋና ቢሮ ላሳይህ።
በጣም የሚስብ portrait ነው።
እናቴን ያስታውሰኛል። ባላውቃትም እናቴ እኔን ትመስል ይሆን? ስለ እኔ ስታስብ የልቤ መሰበር አይታ ስታዝን ይህን ምስል የምትመስል ይመስለኛል። ለመነፋፈቅ፣ ለመለያየት ለምን ወለደችኝ? እንዳላውቃት እንዳላያት እየናፈኳት ብቻ እንድኖር።
ሄራኒ።
ሄራኔ አትበለኝ። ማን ነው ሄራኔ ብሎ ስም ያወጣልኝ? እናቴ ወይስ አባቴ? ሄራኔ ብላ አትጥራኝ።
ሄራኒ።
ይቅርታ፣ በጣም ይቅርታ።
አንተዋወቅ።
እንተዋወቃለን።
ዛሬ እንተዋወቅ። መክሊት እባላለሁ። ያንተስ?
የኔ ጠይቀሽኝ ሳይሆን በፍቃዴ ነው የምነግርሽ።
ሰሞኑን እየተከታተልክ የምታስቸግረኝ አንተ ነበርክ። መኮራቱ ነው።
ሁሉም ነገር ተራ በተራ ሲሆን ደስ ይላል።
ተራ በተራ ላናግር የመጣሁት ለስራ ጉዳይ ነው። በስራ ላይ እኮራለሁ፣ እጨማለቃለሁ ካልክ አለቃህን አስተዋውቃለሁ።
ቆይ አንቺ ምንድን ነው ማሰራት የፈለግሽው?
ማሰራት የፈለኩት ቆንጆ የህንፃ ዲዛይን። አይገርምም? ምን ብትንጠራራ ምን ብትራወጥ ከኔ አታመልጥ። እኔ ከፈለኩ።
አንቺ ከፈለግሽ።
ጨው እንደላሰ በግ ከኋላ ስትከተለኝ ነበር። ዛሬ ስላናገርኩ መኮራቱ ነው።
እውነትሽን ነው። እስኪ ማይ
አካውንቴን ይንሳ።
አንድ ብር ሳይቀር ጠቅላላ ይንሳሽ።
ስለ ፍቅር ምን እንደሚሰማኝ ታውቃለህ? ልክ ይሄ ደም ውስጥ እንደሚዘዋወር መርዝ።
እና በፍቅር ለምንድን ነው የምትቀልጂው?
ወንዶችን የማሳብድበት master key ስላለ።
አንቺ በፍቅር ተይዘሽ እያበድሽ እንደሆነ ይታወቅሻል።
በሞትኩት ከአንተ እንዳይሆን ብቻ።
ከኔ ጋር የሚደረግ የፍቅር ውል በጣም ውድ ነው። እንዳንቺ አይነቶቹ አይደለም ሊያገኙት ቀርቶ ሊያልሙት ራሱ አይችሉም።
ከአንተ ጋር የፍቅር ውል ልመሰርት የመጣው ከመሰለ ሙት ቀሽ ብለሃል ማለት ነው። ግባና አሁን ውሉን አዘጋጅ።
አሁን ምሳ ሰዓት ነው። በኋላ ተመልሰሽ ነይ።
ምሳቃ ሊያዝክ ምሳቃን ፈተህ እየበላህ ብናወራ ይሻላል። ነፍሳት።
Okay, yeah, ራሱ
ባለፈው ቁጭ ብለን መታ የተመለሰች ልጅ አስታወስካት? ደውላልኝ ነበር።
አንተ ስልክን ሰጥተሃት ማለት ነው።
አዎ። ከዛ ተገናኘን፣
አንተ እንገናኝ ብለሃት ማለት ነው።
እንገናኝ ብላኝ። የሚገርምህ በጣም ጥሩ ባህሪ ያላት ቆንጆ ልጅ ነች።
ቆንጆ።
አዎ።
እሺ፣ ቆንጆ ምን አለች? መቼም ተገናኝታችሁ ዝም አትልም።
መጀመሪያ ማለት ነው እንደወደደች ነገረች። ከዛ ሌላ የፍቅር ህይወት ካለ ከአሁኑ አትቅረበኝ፣ ራቀኝ አለች።
እሺ፣ አንተ ምን አልካት?
እመኚኝ አልቅሽም።
እሰይ ፓ ዲ ነው እንጂ በሁለት ቀን በፍቅር ጠብ አደረገች አልክ እንጂ።
አላልኩም አላልኩም። ልጅቷ ፍቅር በማጣት የተጎዳች ልጅ ነች። ከጎኗ ሆኜ ላጽናናት እፈልጋለሁ። በቃ ይሄ ነው፣ ሌላ ነገር የለውም።
እሺ፣ ሌላ የተሻለ ጠጠር ያለ ምክንያት የለህም?
ባለፈው ከምሳ በኋላ ብዬሽ አልመጣሽም አይደለም መጣሽ።
ጠፋብኝ የኔ ፍቅር።
እርግጠኛ ነኝ ልብሽ ጠፍቶብሽ ፍለጋ መሆን አለበት የመጣሽው።
አትሳሳት። አሁንም ልቤ ቦታውን አልለቀቀች፣ ከጡቴ ስር ነች። ውሉን አዘጋጀ።
ሙይና ፈርሚበት።
በጣም ኮርታል እባክህ።
ልቤን ያያችሁ እባካችሁ፣ ልቤን ያያችሁ አላየንም።
ስላናገርኩ መኩራት እንዳይሆን
ልቤን ያያችሁ።
ሁኔታህና ነገር ሁሉ እንዴት እንደማረከ። ቻይና ቻይና መነጽር ነው የምትጠቀመው።
ይኸውልሽ በእልህ ምንም ነገር አይመሰረትም። ጥያቄሽ ፍቅር ከሆነ በሀሳብሽ ተስማምቻለሁ፣ አትመጥኝኝም።
አባ መጀመሪያ ጠየቅ።
የሰው ልጅ ማስመር ብትችይ ነዋ በፍቅር የመጎዳት ስሜቱን አንቺም እንድታውቂ።
አልገባኝም።
እንዴት ይገባሻል? እዚህማ ኩራትና ንቀትሽ ራሱ አይፈቅድም።
እንደ ማንኛውም ተራ ሴት መሆን አልችልም ማለት።
ቆይ ለአንቺ ጥሩ ስራ መስራት ወንጀል ነው አይደል?
ወል እሱ ያንተ ግምት ነው። ይኸውልህ ልጅ ማክቤል፣ እኔ ሁሉንም ነገር ማድረግ የምችል ሴት ነኝ። እኔ ስለምናገረው ነገር እንጂ አንተ ስለምትረዳበት መንገድ እኔን ብዙ አያስጨንቀኝም።
ፍቅር በጥሩ ማንነትና በመልካም አስተሳሰብ እንጂ በእልህ አይመሰረትም
አልፈልግሽም እያልከኝ እንዳይሆን።
አዎ እያልኩሽ ነው።
አትልም ልጅ ማክቤል፣ ያልከውን ነገር ሁሉ በጸጋ የምቀበል ተራ ሴት መስላለሁ እንዴ?
ይኸው አልኩሽ። አልቀበልም እምቢ ማለት አትችይም ነው።
እናያለን። ለማንኛውም በጥራትና በጥንቃቄ ስራ።
ለመሆኑ ዛሬ office አላየውም። የት ዋልክ?
የህፃናት ማሳደጊያ ሄጄ ነበር።
ህፃናት? እሺ፣ ህፃናቶቹ እንዴት ናቸው?
አንተ በእናትህ አትቀልድ።
እሺ፣ ለመሆኑ ምን ፍለጋ ሄድክ?
ስለ ሄራኒ ላጣራ ሄጄ ነበር። አንዳንድ የጠፉ ዶክሜንቶች ስላሉ ምንም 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 በቃ information ማግኘት አልቻልኩም።
ታዲያ አንተ ምን አስጨነቀ?
እኔ እንጃ። ሄራኒ ታሳዝነኛለች።
ቆይ Please ሮሚዮ፣ እንዴ እንዳትል።
ወደድኳት ልበል?
አንተ ይህ ነገር በአንተ አያምርም። አስበዋል? አፍቅረ እትትት እንዴ!
ማፍቀር ጀግንነት ነው።
ፓ ጀግንነት፣ ዘራፍ፣ አካኪ ዘራፍ፣ እትትት እንዴ! እራዷ እንዳይሰማ፣ እረ አባቶቻችን እንዳይሰሙ።
ልብን
እሺ፣
በታማኝነት መስጠት መሰልጠን ነው።
እሷ ደግሞ ተቀብላ ቁርጥ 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 ርጥ አርጋ አየር ላይ ብትን ታደርገዋለች። ከዛ የሰፈር ሰው ሁሉ ተሰብስቦ የማን ልብ ነው? እኔ እንጃ። አስበዋል።
ቢሆንም ሁሉም አንድ አይነት አይደሉም።
አንድ አይነት ናቸው። በተለይ በተለይ ዮርዲ፣ ቲና፣ ኪዲ፣ ሃና፣ ሙና፣ ሚሚ፣ ሚጣ፣ ናኒ፣ መሲ፣ እቺ ራሷ መኪ ደግሞ አቆላምጣታለሁ መክሊት ራሱ።
ሄራኒ ግን ትለያለች።
ዋጋ የለሽም፣ ፍቅር ይዞሻል። ቆይ ለመሆኑ ምኗን አይተህ ወደድካት?
ሁሉ ነገሯ።
እኔ እኮ ቢያንስ መቀመጫዋን አይቼ ነው እንዳትል፣ ዛሬ ሴቱ በየካፌ በየባር በየኢንተርኔት ቤቱ እውነቴን እኮ ነው ከሰዓት በላይ ተቀምጠው እየዋሉ ቻፓቸው flat screen መስሏል።
እኔ ሲጀመር ከኋላ ምን አሳየ?
ኦ ተው፣ የኋላው ከሌለ የለም የፊቱ ሲባል አልሰማህም? ስማ አንተ የፊት ነው እንደምታየው።
የሰው ልጅ የኋላና የፊት አይደለም የሚታየው፣ ዋናው መታየት ያለበት ውስጡ ነው።
ኦ ውስጡ ምናምን ውስጡ ምን ይሰራልኛል? ከላይ ሆኜ ዓለሜን ከላይ አስቦ እስቲ አንዲት ቆንጆ ሴት እርቃኗን ከፊት ቆማ ላዩን በመነጽር እያየ ዘለ ውስጥ መግባት ነው እንጂ ከዛ በኋላማ ዮራይ ሰበሌ ማለት ነው እንጂ። ማክ Mission Impossible ንና Mission Difficult ን ለይ።
አሁን ዓይንሽን ግለጭ። መልካም ልደት።
አይደነግጥ ልቤ ለሌላ ልቡን አይሰጥም ከቶ።
ይህንን ሁሉ ግን ለእኔ ለምንድን ነው የምታደርገው?
ይህን ሁሉ ነገር የማደርገው ለራሴ ነው።
ልቤ ለሌላ ልቡን አይሰጥም ከቶ።
የአንቺን ደስታ ማየት ለእኔ የመንፈስ እርካታ ስላለው ነው።
ስሜቴን ከኔ ቀድማ ደመትክብኝ። የምፈልገው ምንም ነገር ቢኖር አንተ ታውቃለህ። ይህ ነገር ደግሞ እኔ በጣም እያስፈራኝ መጥቷል።
አንቺ እኮ ማለት
የፈራሽው ተላምደሽ የማታውቂው ፍቅርና ደስታ ወደ አንቺ እየቀረበ ስለሆነ፣ ስለዚህ አትፍሪ።
ጨለማሽ ልዩ ተፈጥሮ በዚህ ጨረቃ
እስኪ ሐዘንሽን በሙሉ ለእኔ ስጭኝና አንቺ ተደሰች። የልደት ቀንሽ ነው አይደል? ሻማውንም አጥፊ። መልካም ልደት። በነገራችን ላይ የተወለድሽው ግንቦት 27 ነው። ኮከብሽ ደግሞ Gemini ነው። Oops!
አይደነግጥም
መልካም ልደት። አሁን አይከፈትም።
ስለ ደስታ ምንም አላውቅም። ህልምም እውን የሚሆን አይመስለኝም ነበር። ዛሬ ግን አንተ ሁሉን እውን አደረግከው።
በዚህ ሰዓት በዚህ ቦታ ለምን እንደተቀመጥን ታውቂያለሽ?
ምናልባት የእኔ ምኞት ተሳክቶ ይሆን?
መረሳት ስለፈለግን ነው። አንድ መሆን ስለፈለግን።
አይደነግጥም ልቤ ለሌላ ልቡን አይሰጥም ከቶ።
ባለፈው ቆንጆ ነሽ ነው ያልከኝ።
አዎ፣ በጣም ቆንጆ ነሽ።
እንዴት አድርገህ አይተኸኝ ነው?
ልክ እንደዚህ።
ማለቴ ምን እኔ ሳበህ?
በንጽህና የተገለጠው ማንነትሽ፣
የሚደነቅ ውበት
ጥርጣሬን የሚያበሩት አይኖችሽ፣
አንቺ እኮ ማለት
በአንድ መንካት ጭንቀት የሚያጠፉት ጣቶችሽ፣
የልቤን ሰማይ ጨለማ
ጸጉርሽ፣
ብርሃን በሞላ
ተሸንፎ የሚያሸንፈው ነፍስሽ፣
በዚህ ጨረቃ
ከውበትሽ ሁሉ ግን የደረብሽውን የሐዘን ካባ የሰበረው ጥንካሬሽ እሱ ይበልጣል።
በዚህ ጨረቃ እምልልሻለሁ።
ማክቤሌ አዲስ ነገር በህይወት ያገኘው
አዲስ ምን?
እኔ እንጃ፣ አዲስ ሰው እንኳን ተሰማኝ። ትዝ ይልሃል ቆንጆ ነሽ ስትለኝ፣ አንድ ስለመሆን ስታወራኝ ታስታውሳለህ አይደል? ማላቃቸውን ደስታዎች ታሳየኝ። ደግሞ ልክ ነህ፣ በጣም ቆንጆ ነኝ። የሚገርም ነገር ፊቴን በመስታወት ማየት በጣም እፈራ ነበር።
ቆይ ለምን?
ራሴን በጣም ጠላ ነበረ። ትናንት ማታ ግን ራሴን በመስታወት በድፍረት ተመለከትኩት። በጣም ቆንጆ ነኝ። ያለፈ ነገር ያረጀ ጊዜ አሻራ ነው። ይህን ደግሞ አውቄያለሁ። በዛ ላይ አንተን አወቅኩ። ዛሬ መኖር እንድጀምር ፍቅርን እየሰጠ በቃላት አስተማርከኝ።
ሄራኔ፣ ምን ስበሽ እንደመጣሽ አላውቅም፣ ግን ዛሬ ሌላ ሰው ሆነሻል። እኔ አልችልም። እሺ ልሞክር፣ ግን አልችልም። እሺ።
ያስታውቅብኛል አይደል?
ትንሽ ትንሽ።
ሁሉ ነገሬን ወስደዋል። ሁሉ ነገሬን ትቼ ፍቅርን ብዬ ተከተልኩ።
ግን ማን ነው ያስተዋወቀን?
ጥሩ አጋጣሚ።
ጥሩ አጋጣሚ ለእኔ ያደረገልኝን በምንም አልከፍለውም።
ጥሩ አጋጣሚ ያደረገልን የሚከፍለው መጥፎ አጋጣሚ ነው። የሰጠንን ነገር እያንዳንዱ ደግሞ ይነጥቀናል።
አንቺ እንዲነጥቀኝ ግን እድሉን አልሰጠውም።
ከአሁን በኋላ በሞትም እንኳን ምንም አይመስለኝም። የምፈልገውን ደስታ አግኝቻለሁ።
ልክ እንደ ማክቤል ራስ ወዳድ ነሽ። እናቴን ጨለማ ውስጥ ትቷት እንደሄደው እኔንም ጨለማ ውስጥ ትተሽ ለመሄድ መመኘትሽ
እንደዛ ለማለት ፈልጌ አይደለም። አንተን ከማግኘቴ በፊት ራሴን እንደምጠላው ነግሬህ የለ? ራሴን እንድወድ ምክንያቴ እኮ አንተ ነህ። አንተ ከሌለ እኔ ምንም ነኝ። አንተን ማፍቀሬ ስህተት ነው?
ስህተትሽ ከኔ ለመለየት ማሰብሽ ነው።
ደካማ ጎኔን አላወቅከውም። ድክመቴ እኮ አንተ ነህ። አንተን ካጣው ብርታቴ ከድቶኝ ከአንተ ጋር ይሄዳል።
ከጥንካሬ ሁሉ የትኛው ጥንካሬ የሚበልጥ ይመስልሻል?
የምታፈቅረውን ሰው ስትለይ መለየትን ተቀብለ መኖር።
እንዴ ምን ሆነሽ ነው?
ፍቅር እንደዚህ እብድ ያደርጋል።
እሱን ነገር በሩቅ
ሰው የልቡን እንጂ የዓይኑን እንባ መደበቅ አይችልም።
ስለ ፍቅር ብዙ ሲባል ብዙ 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 ሆኜለት አውቃለሁ። ይሄ ግን ለየት ነው ያለብኝ። ኧረ እየጠጣሽ ላስተንፍሳ ተወጥሬ ልሞት እንዴ?
ወይኔ ሚኪዬ ግግር በረዶ እኮ ነው ያደረጋት።
እኔ እኮ ግራ የገለበጠኝ ትንሽ ተረት አውርቶላት ልቧ ላይ እንደ ማግኔት ስትጣበቅ የጠበቀችው ነገር ነው።
አትፍረድ ይፈረድብሃል ተብሏል። እሷም ፈራጅ ነበረች።
ይሄማ ከሰማይ ነው የወረደው። ሰማይ ራሱ እኮ ነው ምድር ላይ የወረደው።
እንዴት
እንዴ? እውነቴን ነው የምልሽ፣ መክሊት ፍቅር ከያዛት ንስሐ መግባት አለብን።
ማለት?
የዓለም ፍጻሜ ቀርቧል ማለት ነው። ይሄማ ለጉድ ነው። ልጁን አየሽ? ሱፍስ ቢሆን አፈር ያወራል ነው የሚባለው።
ምን አለሽ?
ሚስጥር ነው አይነገርም። ሰዓቱ ይቆጥራል ነው የሚባለው። ሽቶስ ቢሆን ሾቃቃ ልጁ በዚህ አለፈ ይልሻል።
አካብር ትወዳለሽ።
ማድነቅ መሰልጠን ነው። ሰዓት ሳይ እድሜ ነው ትዝ የሚለኝ። የጊዜ ጉዳይ በጣም እያሳሰበኝ ነው። እውነቴን ነው የምልሽ፣ ሳንቲም ያለው ወንድ ላገኝ እንጂ እኔ ራሴ ነኝ ተንበርክኬ will you marry
ገንዘብ ያለው ካልተገኘስ?
ማ ጣታችንን ቆልፈናል። እውነቴን ነው የምልሽ፣ ምን ወንድ ቢጠፋ እንዳትሆኑ ያለ ወንድ ይጠፋል ብለሽ ታስቢያለሽ?
አቶ ነው በዚህ ሰዓት ደግሞ ምን አመጣቸው? እሳቸውን አግብተሽ ደግሞ ምን ልትሆኚ ነው? ምን ወጣሽ ብሎ ብሎ እዚህ ድረስ መጣ።
ማ የቱ?
ማንነቱ ምንነቱ የማይታወቅ ባለፈው የነገርኩሽ ነው።
ይህንማ ከሆነ አንቺ ብታየው ምን ያለቀው፣ እኔ ከላይ አንቺ ከታች።
ስለ ፍቅር እየነገርኩሽ አንቺ ትቀልጃለሽ።
ቅራለሽ አንቺ ከላይ ትሆኛለሽ።
እሱን ተይው በእናትሽ፣ ቀልድ ይቅር። አሁን ምንድን ነው የሚለው?
ከምር ፍቅር ይዞሽ ነው?
እንደዚህ አይነት ነገር ታውቂያለሽ?
ከያዝሽማ መርዝሽን በጥበጥ አድርገሽ መጠጣት ነው።
አንቺ ትቀልጃለሽ።
ሄደሽ በቃ።
አንዴ ተናግረ።
ይቅርታ፣ አሁን ሰው ጋር ነኝ። ሌላ ጊዜ አናግርሻለሁ።
ከማንም ጋር ሁን፣ አሁን ናና አናግረኝ።
እንዴ ቆይ እርስዎ ለምን እኔን አይተወኝም? አንተ ብላቴና የሚመጥንህን ፈልግ አሉኝ። ይኸው ፍለጋ ጀመርኩ። አሁን ምንድን ነው የሚያስቸግሩ?
ከማንም ጋር ሁን፣ አሁን ናና አናግረኝ።
እንደምጠብቅሽ ስታውቂ ይታወቀኛል። እያሰብኩሽ ነው የደወልሽው።
ሰላም ነህ ግን?
አንቺ ያለሽው የአንቺ ፍቅር ያለው ሰው ምን ይሆናል? ሳያስፈቅዱ መሳም አይቻልም። እሺ።
እስካሁን እያሰብኩ ነበር። ምን ያክል ቀርቤ ነው ግን እንደዚህ ወደድኩ?
እኔ ምን ያክል እንደምወድሽ ታውቂያለሽ?
ምን ያክል ነው የምትወደኝ?
ቢል ጌትስ ራሱን የሚወደውን ያክል፣ ምንም ነገር ወድጄ የማላውቀውን ያክል።
ማክቤልዬ በጣም ናፍቀኸኛል።
ሁልጊዜ ከአንቺ ጋር ብሆን ደስ ይለኛል።
ሁልጊዜ ከአንተ ጋር ነኝ። አሸንፈኛል።
አንድ ነገር ታውቂያለሽ፣ ውበትሽ አንደበትሽ ላይም አለ።
ዛሬ የት ሄደህ ነው የጠፋኸው?
የአንቺን ዓለም ላይ ሄጄ
የኔ ዓለም ምን ትመስላለች?
ቬነስን፣ የፍቅር ፕላኔትን።
መክብልዬ ውድድ አደርግሃለሁ። መች ነው ማየ?
ነገ እንገናኛለን።
እሺ፣
ደህና ደሪ።
ደህና ደር።
ባለፈው ለተፈጠረው ነገር ይቅርታ ልጠይቅ ነው የመጣሁት።
ቤቴ እንዴት አወቅሽው?
እቻ ዓለም እንኳን ያንተን ቤት ቀርቶ ለነገሩ ለአንተ ያለኝን ቦታ ስለማታውቅ ነው። ይቻላል።
ይቅርታሽን ተቀብዬ ሌላ የምትነግሪኝ ነገር አለ?
ስለተሰበረ ልብ አንተ ምን ታውቃለህ? ከፈለክ እስኪ በቃን ይነግራል። አንተ ነገን ስታስብ ዛሬ አልፎ ያውቃል። ሳስስት ራስን ለሰው ሰጥተህ አንድም ነገር ሳይቀር ትንሽ እንኳን ለራስህ የሚሆን ጊዜ ሳስት ፍቅር አድርግ። ስለ ፍቅር ገንዘብ ከፍሎ ዋጋ ሲገዛ እድለኛ አይደለም። ለደረሰብኝ በደል ክፍያ እፈልጋለሁ።
መክሊት፣ ይኸውልሽ ጉዳትሽ ይገባኛል፣ ግን ሁሉም ሰው አንድ አድርጎ ማሰብ ይከብዳል።
ሁላችሁም አንድ ናችሁ። አንተን ጨምሮ።
እና በአንድ ሰው ጥፋት ሁሉን መቅጣት ነው የምትፈልጊው?
ተራ በተራ።
ቆይ አንቺ አባት ወንድም የለሽ?
እናንተ እናት እህት የላችሁም?
ጋር መዋጋት አይቻልም። የሰጠችን በጸጋ መቀበል ነው። ህይወት አንዳንድ ጊዜ ወዴት እንደሚወስደንም አናውቅም። ግን በሄድንበት ቦታ ጥሩ ነገር እንዲገጥመን ለሰዎች መልካም መሆን አለብን።
ማክቤል፣ እሞክራለሁ። ቀሪ ጊዜም ለሰዎች ጥሩ ለመሆን እሞክራለሁ። እባክህ ይህችን ቀሪ ጊዜ አብረኝ።
እኔ ሌላ የፍቅር ህይወት አለኝ። አንድ ነገር ግን ቃል እገባልሻለሁ፣ ጥሩ ወንድም ሆንሻለሁ።
ሶማሊኛ ሴት ነው።
ሄራኒ፣ ሄራኒ፣
ዝም በል! ዝም በል! ሁሉም ነገር ስነግረው እኔ እኮ ነኝ።
ሄራኒ፣ ምንም የተፈጠረ ነገር የለም። እኔ ለምን ምን እሺ፣
እንዳትነካኝ! አትነካኝ! እንዳትነካኝ!
ለምን አሰሚኝ?
አትነካኝ!
ሄራኒ ስሚ።
ድጋሚ አይን ማየት አልፈልግም።
ስለምን ታውቀኝ? ካለ እናቴ የወደቀው ልጅነቴ ረሳ። ፍቅር መስጠት ፈልጎ መግለጫ መንገዱን ያጣው እኔነቴን ዘነጋ። አምላኬ፣ የመከራ ጊዜያቶቹ ለብቻቸው ዘላለማዊ ሆነው ድንገት ያገኙትን ደስታ ነጥቀውኛል። ባለቅስም ባይን የምታየኝ አንተ አይደለህ? ምነው ምሕረት በላይ ዘገየ? ውስጤ ጦር ሳይተስ ለምን ዝም አልክ? በወደቀው ነፍሴ ላይ መከራ ይበረታ። የምሕረት እጆችን ናፍቄያለሁና እባክህ ወደ እኔ ተመልከት። አንድ ነገር ለምንሃለሁ፣ ንጠቀኝ ነው የምልህ። በፍቅር የተመረዘው ልቤ ውሰደው። ያ የብቸኝነት ሕይወት ይሻለኛል።
ዛሬ ምንድን ነው ጨዋታ ቀንሰህ ዝምታ አብዝተሃል። ግን በሰላም ነው እንዲህ አይነት ቦታ ያመጣኸኝ?
ውሸት ነግሶ እውነታዬን ነጠቀኝ ብለህ በእጄ ያስኩት ጨበጥኩት ብለህ ስታበቃ ብትን ብሎ ያውቃል። ከቅርብ ጊዜ ወዲህ ያለ ትዳር መኖር የማይቻል እስኪመስለኝ ድረስ ስለ ትዳር እያሰብኩ ባለሁበት ሰዓት እንዴት እንደዚህ ታደርጋለች?
እንዴ ገና ከ field ከመምጣቴ ይሄ ልታማክረኝ ነው የጠራኸኝ? ታዲያ መረጥረጥ አድርገህ ማግባት ነዋ።
ሙሉ ልታደርገኝ የምትችለው ሄራኒ ብቻ ነች።
ሄራኔ ታስፈልገኛለች።
ቶሎ ተስፋ አትቁረጥ፣ ደጋግመህ ሞክር።
ደጋግሜ ብዙ ጊዜ ደወልኩ፣ ስልኳን አታነሳም። በተደጋጋሚ ለረጅም ጊዜ ቤቷ ተመላለስኩ፣ ላገኛት አልቻልኩም። ምንድን ነው አሁን ምንድን ነው ማድረግ ያለብኝ?
ዓለም ላይ ነገሮች እንዳሰብካቸው አይሆኑም። ቢሆንም ተስፋ አለመቁረጥ ነው።
ይህች ዓለም የማትጨበጥ፣ በዛ ላይ ሁሉን እኩል የማታይ፣
በተለይ አንድ አይኗን ካጠናገረችብህ ቅንድቧ ስር ብትሆን እንኳን አታይህም።
ግን ለምንድን ነው እኛ እንዳሰብናት እኛ እንደፈለግነው የማትሆነው?
ባክህ እሷ እንደፈለገች ነው። በምስራቅ ሲረግጧት በምዕራብ፣ በሰሜን ሲረግጧት በደቡብ። መቼ ነው ግን እምብርቷን የምንረግጣት?
መቼም አንረግጣትም። እንዳታለለችን ነው የምንኖረው።
ሁሉ ነገር ባዶ ነው። ምንም በማያውቀው ልቤ ውስጥ አንድም የፍቅር ኃጢአት። እርግጠኛ ነኝ ደግሞ በመሳሰብ ትደግፊኛለሽ። ያለ ኃጢአት መኖር የምድር እርግማን ነው አይደል? ልክ እንዳንቺ መሆን እፈልጋለሁ። ልክ እንዳንቺ።
ከኋላ ያለው ጥቅስ ምን ይላል?
እኔና ቤቴ ግን እግዚአብሔርን እናመልካለን።
እኔና ቤቴ እግዚአብሔር እናመልካለን። ሁሉም እኛን መሆን ይፈልጋል። ይህን ንብረት እንዴት እንዳመጣሁት ልንገርሽ። ሕሊናዬን ሽጬ፣ በማጭበርበር፣ ሴትነቴን በመሸጥ፣ ሰውን በመበደል፣ ሰውን በማስራብ ደግነትና ፍቅር የሚባል ነገር በእድሜ ውስጥ የለም። ግን እኔና ቤቴ እግዚአብሔር እናመልካለን።
ሁሉ ነገር ባንቺ አጥቼዋለሁ። ፍቅሬን የነጠቀችኝን ሴት ደግሞ መሆን እፈልጋለሁ።
ልብ ብለሽ ቤቴን ባየሽበት ቅጽበት ሕይወቴን ታውቂዋለሽ። የኛ ሕይወት ልክ መደርደሪያ ውስጥ እንደተደረደሩት መጠጥ አይነቶች ያሰክራል። የኛ ሕይወት ልክ እንደቆምሽበት ምንጣፍ ያምራል፣ ይለሰልሳል፣ ይረገጣል። የማጨሰው ሲጋራ ውስጥ ያለው እሳት በገዛ ፈቃዴ የማገድኩት የነፍሴ አምሳያ ብናኙ የከሰለ የሰው አጥንት የምጠጣው ውስኪ ሳይሆን ደም፣ የሰው ደም ነው።
መተንፈሱን ጸየፈ ነፍስ ምን ትመክሪዋለሽ? ወይም ደግሞ ሞት ዓለም ውስጥ ለሚኖር ሕያው ማንነት የተሰቃየ ለመኖር እድሉን ቢያገኝ በርታ፣ ጠንክር ትይዋለሽ?
በማጣት ብቻ ህይወት በቃኝ ማለት ሞኝነት ነው። አንቺ ማን ስለሆንሽ ነው የፈለግሽውን የማታጪው? አንድ ነገር ልንገርሽ፣ እያጣሽ ነው የምትኖሪው። ሌላው ይቅር አለኝ የምትይው የምትኮሪበትን ይሄ መልክና ቁመናሽን ሳይቀር እርጅና መጥቶ ጠራርጎ ይወስድብሻል። ምንስ ስለሆንሽ ነው ነፍስሽና ስጋሽን ለመጉዳት የምትሞክቺ? እኔ ከሰማሁሽ በላይ አንቺን የፈጠረሽ ፈጣሪ የማይሰማሽ ይመስልሻል? መልሽልኛ፣ ይመስልሻል ወይ?
ታዲያ ማክቤል ለምን አደረገብኝ?
በተሳሳተ ግምት በቅናት አብደሽ ጨርቅሽን ጥለሽ ሮጥሽ እንጂ ማክቤል ምንም አላረገም።
ባይን ያየሁትስ ታዲያ?
እኔም መሆን ትፈልጊያለሽ? እንግዲያውስ መጠጡን ያዡና አብረን እንስከር። አንድም የፈጣሪ ቃል ሳንሰማ ሰክረን እንሙት። ታላቅ ግን ባዶ መሆን ከፈለግሽ በሚያም ደስታ አብረን ከመጠጡ ጋር እንለቅ። ይኸው ያዥና ጠጪ፣ ነይ ጠጪው።
ለልቤ መኃልየ መዝሙር የሆነው ፍቅርሽ፣ ለደስታሽ ቅኔ ወርቅ የሆነው እኔነቴ በውሸት ሰም ይጠወልግ ዘንድ እድሉን አትስጪው። ከእናቴ የተማርኩት ፍቅር ነው። ያየሽው ነገር እውነት እንዳልሆነ እነዛ ያሳለፍናቸው የፍቅር ቀናቶች ይመሰክሩልኛል። ሁልጊዜ የምንገናኝበት ቦታ በእምነት እጠብቅሻለሁ። የእናትሽ ፎቶ ነው። ካደግሽበት ሚሽነሪ ፈልጌ ነው ያገኘሁት። መልካም ልደት።
ማክቤል፣ አምናለሁ፣ አፈቅርሃለሁ። አንተ ማታፈቅረኝ ከሆነ ግን ንገረኝ፣ ከአጠገብህ እጠፋልሃለሁ።
እንዳላፈቀርኩሽ ብትጠራጠሪ አልፈርድብሽም። ሁል ጊዜ ሳይሽ ልቤ እንዴት እንደሚመታ እጅሽን ከደረቴ አድርገሽ አድምጠሽኝ አታውቂ። ሁሌ ሌሊት ከመተኛቴ በፊት በህሊናዬ ስዬሽ ሳልደሰትበት እንደማንቀላፋ በሌሊት መተሽ አይተሽኝ አታውቂ። የሚፈረድብሽ ብታውቂ ነበር። ዛሬ ግን እነግርሻለሁ፣ እንኳን ተለይተሽኝ ከአጠገቤም ሆነሽ ትናፍቂኛለሽ።
ማክቤል፣ ለጣቶች ውበት ለልቤና ለልብህ ደግሞ ቃል ኪዳን ይሆነናል። አግባኝ።
ፍቅር በልቤ ውስጥ ሕያው ሆኖ ከመቃብር በላይ እንዲውል ይህ ለእናቴ የገባሁት ቃል ኪዳን ነው።
ለእውነተኛ ፍቅርና ለታማኝነት ችርስ።